ብሔር ተኮር መፈናቀሎች የሉም፣ ብሔር ተኮር ጥቃት የለም፣ ግድያ የለም፣ ዘረፋ የለም። ምንድን ነው በውጤት ስንመዝነው ያመጣው ውጤት?
ብሔርና የሃይማኖት አክራሪነት እሳት አንዱ ኢትዮጵያን የማፍረሻ መንገድ ተደርጎ ታቅዶ የሚሰራ ስራ ነው። ከዚህ አንጻር ለምሳሌ በኦሮሚያ ክልል፣ በቤንሻንጉል ክልል እየደረሰ የነበረው አደጋ በአንድ ብሔር ላይ ብቻ ለብቻው የደረሰ አደጋ አይደለም። በዋነኛነት ለምሳሌ ሸኔ እየሰራ ባለው ስራ በሚሊዮኖች የሚቆጠር የኦሮሞ ተናጋሪ ህዝብ፣ የኦሮሚያ ተናጋሪ ህዝብ ወይም ኦሮሞ ህዝብ ተፈናቅሏል። የኦሮሞ ዜጎች በብዙ መንገድ ሞተዋል፣ ቆስለዋል፣ ተፈናቅለዋል፣ ሀብት ንብረታቸው ተወስደዋል፣ ታግተዋል። ነገር ግን የሸኔ እንቅስቃሴ እጅግ በሚፈልገው መንገድ የሚቀጥለውን ቀውስ መፍጠር በሚያስችል መንገድ እንቅስቃሴ እያካሄደ ነው ያለው። ይሄ እንቅስቃሴው ብሔር ተኮርና አማራን ከኦሮሞ ለማጣላት፣ ክርስቲያኑን ከሙስሊም ለማጣላት የሚያስችል መንገድ ነው ያለውን እየተከተለ ብሔር ተኮር አይነት ጥቃቶች ተከስተዋል። እውነት ነው። በእነዚህ ጥቃቶች በኦሮሚያ ክልል የሚኖር አማርኛ ተናጋሪ ህዝብ በብዙ ሚሊዮኖች ይቆጠራል። 7-8 ሚሊዮን ይቆጠራል። ከዚህ ውስጥ የተፈናቀለው ህዝብ ቅድም ባልከው ቁጥር ልክ ባይሆንም ተፈናቅሏል። ይሄ መፈናቀል ትክክል አይደለም በሚል በተሰራ ስራ የመጀመሪያው ጉዳይ ክስተቱ በኦሮሚያ ክልል መቀነስ የሚችልበት ሁኔታ እንዲፈጠር የተደራጀ የመንግስት የጸጥታ መዋቅር እንቅስቃሴ እንዲካሄድ ተደርጓል።